ውስጥ አንደኛውን ቡድን የኦዲት ግኝትና አመላለስ ምን ይመስላል የሚል አጭር ሪፖርት እንዳቀርብ ስለተጋበዝኩ አመሰግናለሁ። እንግዲህ ከዚህ በመቀጠል እንደ ተቋማችን ወደ 49 ተቋማትን ኦዲት ለማድረግ በእቅድ ይዘን ከዚህ ውስጥ ወደ 81 የሚሆኑ ተቋማትን ኦዲት ያደረግንበት ሁኔታ አለ ማለት ነው። እያንዳንዱን ከዝርዝር ስንነሳ ትምህርት ላይ ወደ 16 የትምህርት ተቋማትን ኦዲት እናደርጋለን ብለን ከያዝነው ወደ 28 የሚሆኑ የትምህርት ተቋማትን ኦዲት አድርገናል ማለት ነው። ጤና ላይ አምስቱን ጤና ጣቢያዎች ኦዲት እናደርጋለን ብለን አምስቱን ጤና ጣቢያዎችም ኦዲት ያደረግንበት ሁኔታ አለ። እንስሳት ላይ እንስሳት ክሊኒክ የምንለው ወደ 11 ተቋማት ኦዲት እናደርጋለን በሚል በእቅድ ደረጃ ይዘን ወደ 18 ተቋማትን ወደ 19 ተቋማትን ኦዲት ያደረግንበት፣ ግብርና FTC ላይ ወደ 18 ተቋማትን ኦዲት ያደረግንበት፣ ቀበሌ ጽህፈት ቤቶችን ወደ 7 ያደረግንበት፣ አልማ፣ ጤና መድን፣ ሚሊሻና ኮርክ መዘጋጃ እነዚህንም ያደረግንበት በጥቅሉ 49 በእቅድ ደረጃ ይዘን ወደ 7 ተቋማትን ኦዲት ያደረግንበት ሁኔታ ነበረ ማለት ነው። ይህንን ስናይ በግኝት ደረጃ ትምህርት ጽህፈት ቤት ላይ ወደ 87155 ከ44 ሳንቲም ጉድለት የነበረ ሲሆን ከዚህ ውስጥ ወደ 72127 ከ78 ተመላሽ የተደረገበት አለ ማለት ነው። በዘንድሮ ዓመት ላይ ትምህርት እነ አቶ ሃይማኖት ዋና ተግባራቸው አድርገው በታሪክ ተደርጎ የማይታወቅ ስራ የኦዲት የተመለሰበት ወቅት ቢኖር ይሄ ወቅት ነው። ካለው ከ87ቱ ቀሪ ያለን ወደ 20 ይችም በድርድር እየተመለሰ ያለበት ሁኔታ ትምህርት ተቋሙ በበላይነት ወስዶ የሰራበት ለውጥ ያመጣንበት እንደነበረ ማየት ተገቢ ነው ብዬ አስባለሁ። ጤና ላይ ወደ 409,939 ከ59 ሳንቲም በጉድለት የተገኘ ነበረ። ከዚህ ውስጥ ወደ 282,440 ከ65 ሳንቲም የተመለሰበት እንዳለ ማየት ይቻላል። ጤና ጽሕፈት ቤት ላይም ስናይ ከዚህ ቀደም ከነበረው በበላይነት ትኩረት ወስዶ ሲሰሩበት የነበረ ኃላፊው ሳይቀር ክስ እየከሰሰ ያስመለሰበት አሁን ላይ ወደ 127,498 ቀሪ እንዳለ የኦዲት ሪፖርታችን ያሳያል ማለት ነው። ግብርና ጽሕፈት ቤት ላይ ወደ 12491 ከ17 ሳንቲም ጉድለት ያለ ሲሆን ከዚህ ውስጥ 1669 ብር የተመለሰ ሲሆን 10821 ብር በጉድለት እንዳለ አመላካች ነው ማለት ነው። እንስሳት ጤና ኬላ ላይ ወደ 1513 ብር ጉድለት አለ። ከዚህ ውስጥ ወደ 479.24 የተመለሰ ሲሆን 1037 ብር ገና ያልተመለሰ እንደሆነ ያሳያል ማለት ነው። አስተዳደር ላይ ወይም የቀበሌ አስተዳደር የምንላቸው እዛ ጋ 11008 ብር 1108 ብር በግኝት አለ። አስተዳደር ጽሕፈት ቤቱ አላስመለሰም የሚለውን እነዚህ ይህች ብር በጉድለት እስካሁን ድረስ እንዳለች ማየት ተገቢ ነው ማለት ነው። አልማ ላይ አንድ ኦዲት እናደርገዋለን ብለን በእቅድ የያዝነው አንድ ነበረ። እሱን አልማ ተቋሙን ወይም የልማት አጋር ድርጅት የምንላቸውን ተቋሞች ኦዲት አድርገን 7 ጥራዝ ደረሰኞች በጉድለት የነበሩበት 10 የነበሩበት በኋላ ሰባቱ ተመልሰው ሶስቶች ገና ያልተመለሱ ያሉበት ወደ 30,200 ብር ያለበት ይቺ 30,200 ብርም የተመለሰበት እንዳለ ማየት ተገቢ ነው የሚላለን። ሌላ ላይ ኮርክ መዘጋጃ ላይ ወደ 60,222.78 በጉድለት የነበረበት ይህንንም በክስም በምንም በድርድርም እዚህ ካለው ከነ አሳት ጋርም በመሆን ከነጋሽ ግርማ ጋርም በመሆን 60,222 ብር የተመለሰበት እንዳለ ማየት ተገቢ ነው የሚል አለኝ። ምንሻ ላይ 98 ጥራዝ የተገኘ ግኝት አለ። እሱ ግኝት እስካሁን እንዳልተመለሰ ያመለክታል የኦዲት ሪፖርታችን ማለት ነው። ጥቅል ከባለፈው ከዚህ ቀደሙ ከነበሩት የኦዲት አመላለሶችን ስናይ እስካሁን ድረስ ያልተመለሰ ያለን በዘንድሮ በጀት ዓመት ወደ 153 ሺህ ብር ብቻ እንጂ ሌላው ሙሉ ለሙሉ የተመለሰበትና ካለው በዘንድሮ ወደ 74.7 አፈጻጸሙ የተመለሰበት እንደሆነ ማየት ተገቢ ነው የሚል እሳቤ አለን። ከዛ ውጭ ውዝፍ ከ2004 እስከ 2012 ወደ 813,395 ከ23 ሳንቲም፣ ከዚህ ውስጥ ወደ 429,314 ከ2004 እስከ 2012 የተመለሰ ሲሆን ያልተመለሰ ከ2004 እስከ 2012 384,000 ከ80 አልተመለሰም ማለት ነው። ይህ ሲታይ ከባለፈው በጀት ዓመቶች እንደ ወረዳ ኃይለኛ ጉድለት የነበረበት ኃይለኛ ችግርም የነበረበት ከ2004 እስከ 2012 ወደ 384 ሺህ አሁንም በጉድለት የሚያመለክት እንደሆነ ያሳያል ማለት ነው። ከዚህ ውጭ በክስ ላይ ተወስኖ ሲከፍሉ የቆዩ ብር ወደ 263,480 ክልሉ ውሳኔ ሰጥቶበት እስካሁን ያልተመለሰበት ሁኔታ አለ ማለት ነው። ሌላ በድርድር ላይ ያለ 27 ወደ 270,505፣ ይህም ድርድር ክልሉ ዞኑ ፍርድ ቤት ይዞት እስካሁንም ያልተመለሰ እንደሆነ የሚያሳይ ነው ማለት ነው። ከዚህ ውስጥ ውሳኔ ደግሞ የሚሰጥባቸው 10,352 ብር ልምጭም ቀበሌ ገበሬ ማህበር በክስ ሲከፍል ቆይቶ ሰራተኛው በመጥፋቱ እስካሁን ያልተከፈለበት ሰውየው ብዙ ዓመት የሆነው 2004 ጀምሮ የነበረ ውሳኔ የሚያስፈልገው ነው ማለት ነው። ሌላ 12494.16 የላንገጅ ጤና ጣቢያ ላይ ዋሱና እዳ ያለበት ሰራተኛ ሲከፍል ቆይቶ እዳው ባለዕዳው በመሞቱ መክፈል የተቆመበት ሁኔታ እንዳለ ይህም ውሳኔ የሚያስፈልገው ነው ማለት ነው። ሌላ 18416 ከ80 ድንጓም ትምህርት ቤት ላይ ባለዕዳው በመጥፋቱ ፍርድ ቤት ዋሱ እንዲከፍል ተደርጎ ቀሪው ዕዳ ባለዕዳው በመጥፋቱ አሁንም ያልተከፈለበት ፍርድ ቤት ዋሱ እንዲከፍል ወስኗል። ነገር ግን ዋሱም አብሮ ጠፍቶ እስካሁን ያልተከፈለበት እንዳለ 2005 ላይ ያሉ ሰነዶች ናቸው እነዚህ የሚያመለክቱት ማለት ነው። ሌላ ወደ 88339 የላምገች አንደኛ ደረጃ ትምህርት ቤት ከፍተኛ ፍርድ ቤት ውሳኔ ሰጥቶበት ባለዕዳው ይግባኝ የጠየቀ እና ክፍያ ያልከፈለበት እንደሆነ ፍርድ ቤት ወስኗል። የዞን ፍርድ ቤት ክልል ላይ ይግባኝ ያለ ብር እንደሆነ እንዲታወቅ ነው። ሌላኛው 175,140 ብር የጁቤ መሰናዶ ትምህርት ቤት ባለዕዳውና ዋሱ በመጥፋታቸው በፍርድ ቤት ውሳኔ ቢጠፉም ግለሰቦችን ማግኘት ባለመቻሉ ገንዘቡ እስካሁን እንዳልተመለሰ፣ ይህም የሚያሳየው 2006 ላይ የነበረ እንደሆነ የሚያመለክት ነው ማለት ነው። እንግዲህ ከ2004 እስከ 2012 ያሉ ግኝቶች እነዚህን ይመስላሉ። ጥቅል ግን ስናየው እስከ 2012 የነበሩት የኦዲት ግኝቶች እንደ ወረዳ የወረዳ ሀብት ያጣንባቸው፣ ውሳኔ የፍርድ ቤት ተወስኖባቸው ሰዎች በአካል ያልቀረቡበት፣ ማግኘት ያልተቻለበት፣ የወረዳውን ሀብት ማስመለስ ያልተቻለበት እንደሆነ ማየት ተገቢ ነው ማለት ነው የምፈልግ። ጥቅል ግን እንደ ዘንድሮው ትምህርት ተቋሙ፣ ጤና ጽሕፈት ቤቱ more አሁን እነዚህ ትልልቅ ብሮችን የምናያቸው ከ2004 እስከ 2012 ጤና ላይና ትምህርት ተቋሙ ላይ ያሉ ብሮች ናቸው። ሰው እንደ ዘንድሮ ርብርብ ብናደርግባቸው ኑሮ እነዚህን የወረዳ ብሮች ወደ ወረዳ ካዝና የምናስገባበት እንደነበረ እንደሆነና ዘንድሮ ግን ሁለቱ ተቋማት የትምህርት ተቋማት ኃላፊው አቶ ሃይማኖት የመምህራንን ደሞዝ እስከ ማገድ ድረስና ጉድለት ያለበትን ትምህርት ቤት ይህንን ካላስከፈል ደሞዝ አንከፍልም እስከ ማለት ድረስ የሄደበት ቆራጥ እርምጃ፣ ሌላውም ግኝት ያለባቸው ተቋማት ከነዚህ ተምሮ ወረዳ ላይ ያሉ የግኝት ብር ያልተመለሱ ብሮችን አብረን እየተጋገዝ ለወረዳው ገቢ የምናደርግበት ነገር መመቻቸት አለበት ማለት ነው የምፈልግ። አመሰግናለሁ።